ለወደደን፣ ከኃጢአታችንም በደሙ ላጠበን፣ መንግሥትን ለአባቱ ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብር ይሁንለት።
አሜን።
ክብር ለአምላካችን ለእግዚአብሔር ይሁን።
አሜን።
ሃሌሉያ።
አሜን።
ደጋግመን ደጋግመን ለእግዚአብሔር ክብር እንሰጣለን።
አሜን።
እግዚአብሔር ለዘላለም የተባረከ ይሁን።
አሜን።
እንዲህ ባለ ሁኔታ የረዳን ያገዘን በቅዱሱ አጠራሩ የጠራን እግዚአብሔር ስለሆነ ክብር ከዘላለም እስከ ዘላለም ለእርሱ ይሁን።
አሜን።
ስንጸልይ ስንዘምር ለእግዚአብሔር ጥያቄያችንን ምስጋናችንን ስናቀርብ ቆይተናል። እግዚአብሔር ደግሞ እንደ ልጆች ተቀብሎናል። ክብር ለስሙ ይሁን።
አሜን።
አሁን ደግሞ እንደ ልጆች ይመክረናል። እግዚአብሔር ይባረክ። ዛሬ የምንማማረው ፍጹም ሰው ወይም ደግሞ ሙሉ ሰው ወደ መሆን እንደግ በሚል ርዕስ ኤፌሶን ምዕራፍ 4 ቁጥር 12 እስከ 16 ባለው ክፍል ውስጥ ያለው ነው የምንነጋገረው። ስለዚህ ቃሉን እናነበውና በቀጥታ እንማማራለን። የሐዋርያው ቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 4 ከቁጥር 12 እስከ 16። ሁላችንም የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰው ወደ መሆን የክርስቶስን ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንጻ ፍጹማን ይሆኑ ዘንድ እንደ ስህተት ሽንገላ ባለ ተንኮል በሰዎች ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲያና ወዲህ እየተንሳፈፍን ሕፃናት መሆን ወደፊት አይገባንም። ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ። ከእርሱም የተነሳ አካል ሁሉ እያንዳንዱ ክፍል በልክ እንደሚሠራ በተሰጠለት በጅማት ሁሉ እየተጋጠመና እየተያያዘ ራሱን በፍቅር ለማነጽ አካሉን ያሳድጋል። ክብር ምስጋና አምላካችን ለእግዚአብሔር ይሁን። እናመሰግናለን አምላካችን እግዚአብሔር ሆይ፣ በጌታችን በኢየሱስ ክርስቶስ ስም ክብር ላንተ ይሁን።
አሜን።
የዘላለም አባት ቅዱስ እግዚአብሔር፣ ዛሬ ደግሞ በዚህ ቃል በኩል ልትመክረን ስለወደድክ፣ ልታስተምረን፣ ልታሳድገን ስለወደድክ እጅግ አድርገን እናመሰግናለን።
አሜን።
የዘላለም አባት ቅዱስ እግዚአብሔር፣ በዚህ በቃል ውስጥ ያለው በረከት እያንዳንዳችንን እንዲያገኘን እንደ ፈቃድህም ፍጹም ሰው ወደ መሆን ማደግ እንድንችል መንፈስህ እንዲያግዘን በኢየሱስ ክርስቶስ ስም እንማጸናለን።
አሜን።
ክብር ምስጋና ለአንተ ብቻ ይሁንልን።
አሜን።
እናመሰግናለን።
አሜን።
በኢየሱስ ስም አሜን። እንግዲህ በዚህ ሐሳብ ውስጥ ፍጹም ሰው መሆን የሚል ሐሳብ አለው፣ ወይም ደግሞ ዝቅ ብሎ ደግሞ ወደ ክርስቶስ ማደግ የሚል ሐሳብ አለው። ፍጹም ሰው እያለ እየተናገረ ያለው በዚህ context ከ1 ዓመት እስከ 80 ዓመት ማደግን ሳይሆን መንፈሳዊ ሰው ሆኖ ማደግንና ወይም በመንፈሳዊ ማንነት ልቆ መታየት ነው የሚገልጽልን። ከዚህ በተመሳሳይ በብሉይ ኪዳን ንጉሱ ሰሎሞን፣ ንጉስ ዳዊት ልጁን ሰሎሞንን ሲመክረው እንደዚህ ይላል፣ ሰው ሁን ይለዋል። ምን እያለው ነው? ሰው አልነበረም ወይ ከተባለ በሚገባ ሰው ነው፣ ሙሉ ሰው ነው። ነገር ግን ሰው ሁን እያለ ሲናገረው አይደለም በመጽሐፍ ቅዱስ አተረጓጎም ቀርቶ በሰፈራችን እንኳ የምንግባባበት ቋንቋ እንደሆነ ይገባኛል። ሰው ሁን ሲባል ማለት ነው። ሰው ማለት ሰው በጠፋበት ዘመን ሰው ሆኖ መገኘት፣ ሁሉም በራቀ ጊዜ ሰው ሆኖ የሚቀርብ፣ ሰው ሰው የሚሸት፣ ስብዕናው የተመሰገነለት ነው እየተባለ በሰፈራችን ይመሰከራል። ትክክል ነው ያተረጓጎም። ስለዚህ በቀጥታ በቁመትና በስጋ ውፍረት ወይም ደግሞ በተለያዩ ነገሮች አድጎ ወይም ታላቅ ሹመት ላይ መቀመጥን ሳይሆን እየተናገረ ያለው ሰሎሞን እንደ ሰው አስብ ነው። እግዚአብሔር ይባረክ።
አሜን።
እንደምን አስብ? እንደ ሰው አስብ። ሰው ሆኖ እንደ ሰው የማያስብ ስላለ ማለት ነው። ሰው ሆኖ የተፈጠረለትን ዓላማ ስቶ በሌላ መንገድ የሚጓዝ ስላለ ወደ ተፈጠርክበት ወደ ተሰራህበት ስሪት እግዚአብሔር ወዳዘጋጀልህ ቦታ ወይም እግዚአብሔር ባስቀመጠልህ መስመር ብቻ በእርሱ ፍሰስ። ሰው ሁን ማለት እሱ ነው። እግዚአብሔር ሰውን በአምሳሉ ለምሳሌ ፈጠረው ይላል አይደል? ሰው የተፈጠረው በእግዚአብሔር አምሳልና እንደ እግዚአብሔር ምስያ ሆኖ ከተሰራ ወይም ደግሞ የእግዚአብሔርን ባህሪ ሊያንጸባርቅ እንደ እግዚአብሔር ሆኖ ከተሰራ፣ እግዚአብሔር የሚለው በ quotation ያዙልኝ፣ ሰው እግዚአብሔር አይደለም፣ ሌላ ትምህርትም ስላለ ማለት ነው። ስለዚህ በእግዚአብሔር አምሳል ማለት ነው። ስለዚህ በእግዚአብሔር አምሳል ከተሰራ፣ የእግዚአብሔር ፈቃድ ሊያደርግ ከተሰራ ሰው መመላለስ ያለበት እንደማን ነው? እንደ ሰው ነው መመላለስ ያለበት። እንዴት? እንደተሰራበት። አንዳንድ የፋብሪካ እቃዎች ሱቅ ሄዳችሁ ስትገዙ እላያቸው ላይ መርካቶ በሚሰራ አጓጉል በሆነ ወይም ደግሞ artificial በሆነ እንትን ታርጋቸው የሚለጠፍላቸው አለ አይደል? እሱን made in Korea ብለው ይለጥፉበታል። ስራው የት ነው የተሰራው? ቻይና ወይም መርካቶ ነው የተሰራው። ቻይና ስራቸው ጥሩ ጥሩ ዕቃ እንደምትሰራ ያው ይታወቃል። ቻይና ግን ለእኛ ሀገራት የሚያስገቡት የደካከመ ዕቃ ስለሚያስገቡ ማለት ነው። ስለዚህ መርካቶ እዚሁ በድብቅ የተሰራውን made in Korea፣ made in Japan ብሎ ይለጥፉልሃል። በውስጡ ስትገቡ ማን ነው? ሌላ ነው። እላይ የተለጠፈበትስ ትክክለኛ ሀገር ወይም ደግሞ ጥሩ ጥሩ ምርት የሚያመርቱ ሀገራት ነው። ስለዚህ ማነው ንጉሥ ዳዊት ልጁን ሰሎሞንን ሰው ሁን ሲለው ምን እያለው ነው? የተለጠፈልህን ታርጋ ሳይሆን ከላይ ያለው ሳይሆን ብቻ ሳይሆን እላይ ሰው እንደሆንከው ውስጥህም ሰው ይሁን። እግዚአብሔር ይባረክ።
አሜን።
ስታዩት ሰው ነው፣ ልብስ ለብሷል፣ ስራ ይሰራል፣ ይናገራል፣ ይበላል፣ ይጠጣል። ሀሳቡ ግን አራዊት ነው። እንደሱ እንዳትሆን አደራ እያለ ያለው ይሄ በዳዊት አገላለጽ ነው እየተናገረ ያለው። ወደ አዲስ ኪዳን ደግሞ ስንመጣ ሐዋርያው ቅዱስ ጳውሎስ ለኤፌሶን ሰዎች በጻፈላቸው መልእክት እዚህ ላይ ፍጹም ሰው ወደ መሆን ማደግን ይናገራል። ፍጹም ሰው ወደ መሆን ማደግ ማለት ምን ማለት ነው? ወደ ተፈጠረለት ዓላማ መረዳት ነው። የተፈጠርክበትን ስሪትህን ተረድተህ ፍጹም የሆነውን ስብዕናህን ይዘህ ቀጥል፣ ወደ እሱ እደግ ይለዋል። እግዚአብሔር አምላካችን ለዘላለም የተባረከ ይሁን።
አሜን።
ዛሬም ንጉሥ ዳዊት ልጁን ሰሎሞንን ሰው ሆኖ እያየው ሰው ሁን ብሎ እንደመከረው ሁሉ በሐዲስ ኪዳንም ክርስቲያን ሆናችሁ እያየኋችሁ ክርስቲያን ሁኑ ልላችሁ እወዳለሁ። ወይም ደግሞ ሰው ሁኑ፣ እንዴት? ሐዲስ ኪዳናዊ ሰው። እግዚአብሔር ይባረክ። መቼም ሰው መሆንህን አይደለም እኔ ቀርቶ እቤትህ ያሳደርከው የቤት እንስሳ ሳይቀር ሰው መሆንህን ያውቃል። እሱ እያሉኝ አይደለም። እላይ ሰው እንደሆንከው ወይም ደግሞ ታርጋ ሰው እንደሚለው ሁሉ ውስጥህም ሰው ይሆን። ክርስቲያን ነህ? አዎ ክርስቲያን ሁን። ፍጹም ሰው ወደ መሆን ማደግ የሚለው እሱ ነው። እላይ ባለ ታፔላ ሳይሆን ውስጥ ባለ ቅንነት፣ ውስጥ ባለ ንጽሕና፣ ውስጥ ባለ ክርስቲያናዊ ማንነት። እግዚአብሔር አምላክ ለዘላለም የተባረከ ይሁን።
አሜን።
ስለዚህ ፍጹም ሰው ወደ መሆን ይላል። በነገራችን ላይ ፍጹም ሰው መሆንህን ወይም ደግሞ አለመሆንህን በብዛት አጠገብ ያለ ሰው ላያውቅ ይችላል። ለምን ላያውቅ ይችላል? ውስጥ ያለውን ነገር የምታውቀው አንተ ነህ። ጉድለትን የምታውቀው አንተ ነህ። ወይም ደግሞ ጌታ መንፈስ ቅዱስ ነው የሚገልጠው። ላይ ባሉ ሽፋኖች ወይም ደግሞ በለበስናቸው ልብሶች፣ በምንታወቅባቸው መታወቂያዎች ብዙ ሰዎች ክርስቲያን ሊሆኑ ይችላሉ። ብዙ ሰዎች ሰው ናቸው ሊሉ ይችላሉ። ነገር ግን ሰው መሆንህን እና አለመሆንህን፣ ውስጥ ያለውን ሰው የሚያስብል ነገር ማሟላትህንና አለማሟላትህን አንተና መንፈስ ቅዱስ ትተዋወቃላችሁ። ስለዚህ ምንጊዜም ክርስትና በአንድ ቀን ድነህ ለዘላለም በዛው የምትቀጥልበት ሳይሆን እየተሰራ የምትቀጥልበት ነው። ክርስትና የአንድ ምዕራፍ ጉዳይ አይደለም። ብዙ ጊዜ መዳናችን አዎ በእምነት ነው። እድገታችን ግን process ነው። ይህንን እንዳትረሱት። መዳናችን በእምነት ነው፣ የቅጽበት ጉዳይ ነው። እድገታችን ግን process ነው፣ በሂደት ነው። እየበሰልን ነው የሚሄደው፣ እያደግን ነው የሚሄደው፣ እየተለወጥን ነው የሚሄደው። እግዚአብሔር ወደ መምሰል ነው እያደግን የሚሄደው። እንደዛ ካልሆነ አንድ ሰሞን አሸብሽበን ነገ የምናልፍበትን አናውቀው። አንድ ሰሞን ኢየሱስ ጌታ ነው ብለን ነገ የምናልፍበትን አናውቀው። ለእሱ አይደለም ክርስትና፣ መቀጠል ነው። እግዚአብሔር ይባረክ። ሐዋርያው ጳውሎስ ለኤፌሶን ይህንን መልእክት ሲጽፍላቸው አንዳንድ ነገሮች እንዳሉ እንረዳለን። እዚሁ ሌላ ቦታ ሳንሄድ እዚሁ ከአነበብኩት ክፍል ውስጥ ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰው ወደ መሆን እያለ ነው የሚናገረው። ሁላችን ወደዚህ አንድነት የመጣ ነው በማን በኩል ነው? የእግዚአብሔር ልጅ በማመን ነው የመጣ ነው። ይሄ ጥያቄ ነው። የእግዚአብሔር ልጅ በማመን ወደዚህ አንድነት ከመጣን በኋላ እድገቱ የሚቀጥል ነው። እድገቱ ገና የሚቀጥል ነው። ምናልባትም በጌታ በኢየሱስ ክርስቶስ የመስቀል ላይ ስራ ስታምን ህንፃ ሆነ ወደምትሰራበት ክፍል ነው እንጂ የገባኸው እየተሰራ ገና ታድጋለህ። ተገንብተህ ምናልባት ተገንብተህ የምታልቀው የመጨረሻ ህቅታ ሊሆን ይችላል፣ ወይም ደግሞ ልትሞት ትንሽ ቀርቶ ያኔም ሊሆን ይችላል። እድገትህ ማለት ነው። እያደግህ እያደግህ ተገንብተህ የምትጨርሰው። በአንድ ጊዜ ድኖ፣ በአንድ ጊዜ አድጎ፣ በአንድ ጊዜ፣ ይህን ስል ምን ትዝ አለኝ መሰላችሁ? ሰኔ 17 አካባቢ በኦርቶዶክስ ሰኔ 17 አካባቢ አባ ገሪማ የሚባል አንድ በዓል ይውላል እና እሱን ታሪክ ምን ይላል መሰላችሁ? በአንድ ጊዜ ቅዳሴ የሆነ ቤተክርስቲያን ሲሄድ ቅዳሴ ሊደፈር ነው። በምንድን ነው የሚታጎለው ወይም የሚደፈር ሲባል ግብር የለም ተብሏል። መቀደሻ ማለት ነው። ከዛ ምን አደረገ? በአንድ ጊዜ ስንዴውን ዘርቶ አብቅሎ አርሞ ተንከባክቦ ከዛ በኋላ አብቅሎ አፍርቶ ያን ስንዴ እዛው አጭዶ እዛው ወቅቶ ጠዋት 3 ሰዓት አካባቢ የጀመረ ለ7 ሰዓት ቅዳሴ ያደረሰው ይላሉ። እንጂ እንደዚህ የሚባል ክርስትና የለም፣ የለም። ወደዚህ ወደ ጽድቅ መንገድ ስንሄድ እንደሱ የሚባል ነገር የለም። ትወጣለህ፣ ትወርዳለህ፣ ተላልጠህም ተፋፍቀህም ታንጸህ ታርመህ ተዘጋጅተህ ነው ሙሉ ሰው ወደ መሆን የምታድገው። በአንድ ጊዜ እኛ ዘው ብዬ እገባለሁ አይደለም። የምትታረምበት ነገር አለ፣ ገና የሚላጥልህ ነገር አለ፣ እየተቀረበ የሚወድቅ ማለት ነው። የጳውሎስ ቅርፊቱ ከዓይኑ ዱብ እንዳለው አንተ ጋር ደግሞ አመፅ፣ ትዕቢት ምናምን ምናምን የምንላቸው ሁሉ ውልቅ እያሉ ይወድቃሉ ገና። እንደሱ ክርስትና እንደዚህ ነው እድገቱ። እያንዳንዱ ሐዋርያት ወይም ደግሞ የቃሉ አገልጋዮች በምን ውስጥ አደጉ ከተባለ በዚህ ሂደት ውስጥ ነው።
የተለወጠ ሰው በፍጹም የለም። ስለዚህ ምንድን ነው? እደግ ነው። ሁለት ነገሮች ያስታውሰኛል። አንደኛው በችኮላ ሁሉ ነገር መሆን እንደሌለበት ያሳየናል። ሁለተኛው ደግሞ ለማደግ እድል አለ፣ እድል አለ። እድሜ 10 ዓመት፣ 20 ዓመት፣ 100 ዓመት፣ 80 ዓመት ሊሆን ይችላል። አሁንም ግን የማደግ እድል አለ። ክርስትና ደስ ከሚለኝ ነገር አንዱ እድል ይሰጣል። እግዚአብሔር ይባረክ።
አሜን።
እድል አለ ክርስትና። ወድቀህ አትቀርም፣ ትነሳለህ። ጠፍተህ አትቀርም፣ ትመለሳለህ። እግዚአብሔር የሚፈልገው ያንተ መመለስ ነው። ስለዚህ አንተ ለመታነጽ፣ አንተ ለማደግ፣ አንተ ቅርትህን ለመጣል ዝግጁ ከሆነ አሁን ቢያነሳ እግዚአብሔር እጁን ይዘረጋል። እግዚአብሔር ይባረክ።
አሜን።
ስለዚህ ፍጹም ሰው ወደ መሆን ማደግ የሚል ነው እየተነጋገርንበት ያለው። ሌላው ደግሞ ፍጹም ሰው ወደ መሆን ካለ በኋላ የክርስቶስን ሙላቱ ወደሚሆን ይለናል። ምን እያለ? የክርስቶስ ሙላቱ ነው። የክርስቶስን ሙላቱ ወደሚሆን። ስለዚህ ክርስቶስ የቤተ ክርስቲያኗ ምንድን ነው? ጉልላት ነው ወይም ራስ ነው። አንተ በዛ ውስጥ ገብተህ ስትገነባ ያቺ ቤተክርስቲያን ሙሉ ትሆናለች። ስለዚህ ክርስቶስ ራሷ የሆነ ወይም ደግሞ የነጠረ የማዕዘን ራስ የተቀመጠላትን ሕንፃ ወደ ታች ወደ ቆላው ስንሄድ ከአፈር አፈር እንትን ብለው እንደ ጭቃ፣ ጭቃው ማለት ነው፣ እንደ ቦለኬት አድርገው ቤት ይሰራሉ። አዲስ አበባ ላይ ደግሞ ቦለኬት ነው የሚሰራው። ሌላ ቦታ ደግሞ ሙሉ በሙሉ በእንትን አርማታ ሊሆን ይችላል የሚሰራው። አንዳንድ ህንፃዎች እንደዛ ይቻላል። ጥራት ያለውና ጥራት የሌለው ከአንድ ላይ ቢገነባ የሆነ ሰዓት ላይ እንትን ይላል፣ ይፈርሳል። ስለዚህ ምንድን ነው ማድረግ የሚጠበቅብን? የምንገነባው ቤት ምን አይነት ቤት ነው? ጥራት ያለው ነው። የማዕዘኑ ራስ ክርስቶስ የሆነለት ቤት ነው። እግዚአብሔር ይባረክ።
አሜን።
ለዛች ቤተ ክርስቲያን የኔ ቦለኬት ሊሆን ይችላል፣ ብረት ብቻ በየትኛውም በምገባው መንገድ ማለት ነው ልገባ እችላለሁ። የኔ እዛ ቦታ ላይ መግባት ለቤተ ክርስቲያኗ ሙላትም ጉድለትም ሊሆን ይችላል። ስለዚህ ፍጹም ሰው ወደ መሆን ስናድግ የተሰራ ማንነት ይዘን ነው እዛ ግንብ ውስጥ የምንገባው። ሌላ ጊዜም ተናግሬዋለሁ። Local church አባል ልትሆን ትችላለች። እሱ አይደለም ጉዳዩ። ሙሉ ሰው ወደ መሆን የምናድገውና ወደ ክርስቶስ ፍጹም ሙላት የምናድገው የት አባል ለመሆን ነው ከተባለ Universal Church ውስጥ አባል ለመሆን። ግልጽ ነው። ትክክለኛዋ የሆነችው ቤተክርስቲያን፣ በመንፈስ የምንመለከታት ቤተክርስቲያን ጋር ክርስቶስ ራሷ ወደ ሆነው ቤተክርስቲያን ወደ እርሷ አባል ለመሆን፣ እርሷ ውስጥ እንደ ቦለኬት ወይም እንደሆነ ነገር ገብተን ለመሰራት እንጂ አባልማ በዝምድና የምናደርገው ይችላል በመሬት ባለው እሱ ዋስትናችን አይደለም። መዳንህን የሚያረጋግጥልህ በውስጥ በየዋህነት የተቀበለው ቃልና በውስጥ የተቀበለው የጌታ መንፈስ ነው። እኔ አላረጋግጥልህም፣ አጠገብ ያለ ሰው አያረጋግጥልህም። በዚሁ አጋጣሚ ያልዳነ ያመልካል ማለት ነው። ግልጽ ነው። እንዳትሸወዱ የምነግራችሁ በግልጽ እቅጭ በጫ እየተነጋገርን አብረን እናድጋለን እንጂ የሚያመልከው ሁሉ የዳነ ነው እንዳትሉ ማለት ነው። የሚያመልከው ሁሉ የዳነ ላይሆን ይችላል። እንዳልኳችሁ local church ውስጥ ነው የዳነ ሰው ማለት ይሄ ዝርክርክ ያለው ማለት ነው። እዛችኛዋ ግን በሕይወት የሌሉትን ጭምር አሁን ቀድሞ እግዚአብሔርን አክብረውት ያለፉት ጭምር አባል የሆኑባት ቤተክርስቲያን አለች። እሷ ጋር ነው ፍጹም ሰው ወደ መሆን ስናድግ እዛች ውስጥ ነው የምንገባው። ስለዚህ እድገት እድል አለ ማለት ነው። እንደግ ነው። እግዚአብሔር ይባረክ።
አሜን።
የክርስቶስ ሙላት ወደሚሆን እንደግ። ሌላው ደግሞ ወደዛ እስክናድግ ድረስ ደግሞ አንድ ነገር ይነግረናል። ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራት ለክርስቶስ አካል ፍጹማን ይሆኑ ዘንድ እያለ ይናገራል። ወዴት እስከምንደርስ? ወደዚች ቤተክርስቲያን እስከምንደርስ ወይም ደግሞ ወደዚህ አካል ውስጥ እስክንደርስ። ምናልባት አንዳንድ ጊዜ በቀጥታ እንደ አባ ገሪማ አይነት ነገር ሊሰማን ይችላል። ነው እንደሱ አይደለም። እንደሱ ከተሰማን ምስኪኖች ነን። ጽጌ ዕለት ዕለት ነው ራሱን የሚያሳድገው። በፍጹም አድጌ አልጨረስኩም። እንደዛማ ከሆነ ምን እዚህ መሬት ራሱ መቀመጥ ምንድን ነው ትርጉሙ? ይሰበስበኛል እኮ ጌታ። አንዳንድ ጊዜ እዚህ ጨርሼ አገልግሎቴ ከጨረስኩኝ አድጌ ከጨረስኩኝ ምን እሰራለሁ? እዚህ እንድሰራለት ነው የሚያመኝ። ብዙ ጊዜ ሌሎችን ለመስራት ብቻ ሊመስለን ይችላል። ሌሎቹን ለመስራት ሁለተኛ ስራ ነው። ጽጌ ሌሎቹን ለማገልገል ብቻ ሳይሆን እዚህ የተቀመጠው ራሱን ሊያሳድግ ነው። ራሱን እየሰራ እየተሰራ ፍጹም ሰው ወደ መሆን እያደገ እግዚአብሔር የሚከብርበት፣ እግዚአብሔር የሚመሰገንበት፣ የእግዚአብሔርን ታላቅነት ከፍ አድርጎ የሚያሳይ ሰው እስከሚሆን ድረስ ማንነቱን ዝቅ አድርጎ ራሱን እግዚአብሔርን ከፍ አድርጎ እስኪስል ድረስ እየተሰራ ይቀጥላል። እግዚአብሔር አምላክ ለዘላለም የተባረከ ይሁን።
አሜን።
ቅድም እህታችን ስትጸልይ በጣም ውስጤን የነበረ ነገር ነው። የሆነው ነገር ምን አለች? እንኳን ሆነ ያልሆነውስ እንኳን ቀረ። በቃ ይህንን እስክናምን ድረስ ራሱ ይጠብቀናል። የቀረብን ነገር እኛን የሚጎዳ መስሎን ልናጉረመርም እንችላለን። ያ ቅርፍ ብሎ እስከሚወድቅልን ድረስ መጠበቅ አለብን። እንቆያለን። መሰራት እድል አለ ማለት ነው። ለመሰራት ይህን ስራችሁ በጊዜ የተሰበሰበው ክርስቲያን ሁሉ የመጽደቁና የሰስ እኔ አላረጋግጥም። በጊዜ የተሰበሰበው ሁሉ ማለት ነው። ያን የሚያውቀው ማን ብያችኋለሁ። በውስጣችን ያለው የእግዚአብሔር መንፈስና ራሳችንን ልናውቅ የምንችለው እኛና መንፈስ ቅዱስ contact ማድረጋችንን የምናውቀው እኛ ነው። ሌላ ከውጭ ላይመሰክርብን ይችላል። አሉ የሚገለጡባቸው ባህሪያት እነሱ እንዳሉ ነው ማለት ነው። ውጫዊ ምስክሮች ምናልባት በሰው ዘንድ የሚታዩ ነገሮች ይኖሩናል። ሆኖም ግን ማሞ ሌላ መታወቂያው ሌላ ሊሆን ይችላል። እሱ አያስተማምንም። ግልጽ ነው። መታወቂያችን እዚች ቤተክርስቲያን እያገለገልኩኝ የኔ ህይወት እዚህ ያለው አገልግሎቴና እቤት ደግሞ ፍቅር ስጠይቋት ሌላ ከሆነ ማሞ ሌላ መታወቂያው ሌላ ይባላል ማለት ነው። እና እንደሱ አይነት ነገር ይኖራል። ስለዚህ እድገታችን በሂደት ነው። እድገታችን ወደ ማን ለማደግ ነው? ፍጹም ሰው ወደ መሆን ለማደግ ነው። ወደ ክርስቶስ ፍጹም ሙላት ደርሰን ልንሞላ ነው። እግዚአብሔር ይባረክ።
አሜን።
ስለዚህ ለማደግ ምን አለን? እድል አለን ማለት ነው። ክርስትና እንዳልኳችሁ ወቅሶ ጸጥ አይልም። እድል አለ ነው የሚለው። እስከ ሞት ድረስ እድል አለ። ከሞት በኋላ ነገር በውጣ ውረድ ቢሆን ራሳችንን እያነጽን፣ ራሳችንን እያሳደግን፣ ራሳችንን የሚቀረፈውን እየቀረፍን እያደግን ነው የምንጓዘው። የአባ ገሪማ ክርስትና እዚህ ቦታ ላይ የለም። ክብር ለአምላካችን እግዚአብሔር ይሁንልን።
አሜን።